እንኳን ለዚህ ቀን አደረሳችሁ። ይህ ዘወትር በዚሁ ቀን በዚሁ ሰዓት 712 ፕሮዳክሽን እና አፍሮ ፊልም ኢንተርቴንመንት በጥምረት አሰናድተውት ፋና ቴሌቪዥን ወደ እናንተ የሚያደርሰው እውነት ሐሰት የተሰኘው እውነተኛ ፕሮግራማችን ነው። እኔ ቅድስት ነኝ። መልካም ቆይታ ከእውነት ሐሰታችን ጋር። የዛሬዋ እንግዳችን የመድረክ ፈርጥ የሆነችው፣ እጅግ በጣም የምንወዳትና የምናከብራት፣ በተለያዩ የፊልምና የድራማ ስራዎቿ የምናውቃት ተዋናይ እዚህ ትገኛለች። ሂሩት ኪሮስ። ሂሩትዬ እባክሽ እንኳን ደህና መጣሽ። በድጋሚ ወደ እውነት ሐሰት ፕሮግራማችን እንኳን ደህና መጣሽ።
እንኳን በደህና ቆየሽ።
ሂሩት ማን ነች? አስተዳደጓስ ምን ይመስላል? እስቲ አጠር አድርገሽ እቺ ነች።
ሂሩት ሂሩት ናት።
Of course ሂሩት ነች፣ ግን ስብዕና
አስተዳደጓ ተወርቶ አያልቅም። በእናትና አባት እጅ አላደገችም። በብዙ ፈተናዎች ውስጥ ያለፈች ናት። ብዙ የራሷ የሆነ ታሪክ አላት። የሶስት ልጆች እናት ነች። አሁን ላይ እግዚአብሔር ይመስገን በጣም ጥሩ ነገር ላይ።
አሜን። ወደዚህ ሙያ እንዴት መጣሽ? እንዴት ጀመርሽ? አጋጣሚ ከህዝብ ጋር የተገናኘሽበት አጋጣሚ ምን ይመስላል?
ከህዝብ ጋር ያስተዋወቀኝ አልተገናኝቶም የሚል ቴሌቪዥን ድራማ ነበረ። እሱን ከማን ያዘጋጀው መሰለሽ?
ማስታወስ ግዴታ አይደለም፣ ችግር የለም።
አይደለም፣ ኧረ የራስ አሁን የስራ ባልደረባዬ ነው። ተሻለ ነበር ያዘጋጀው። በሱ ስራ ነው የታወቅኩት። ግን ያው ብዙ ሰዎች ከኋላ support ያደረጉት ሰዎች አሉ። ተስፋዬ አበበ፣ ሰለሞን አስመላሽ፣ የብዙ ሰዎች እጅ አለበት ለዛሬ እንደዚህ መብቃቴ። በህይወት የለም ነፍሱን ይማረው አስፋው አጽማት፣ ተስፋዬ በቀለ፣ እነዚህ ሁሉ ለእኔ ዋጋ ከፍለዋል።
ስለዚህ በዚህ አጋጣሚ ነው ወደዚህ ወደ መድረክ የመጣሽው፣ ከህዝብ ጋር የተዋወቅሽው።
አዎ።
መልካም። ጥያቄያችንን ከመጀመራችን በፊት cheers እንበል። ለጥያቄያችንም ለእውነታውም።
Cheers።
እንግዲህ አሁን እውነት ሐሰት ነው የሚሆነው ጥያቄ። ጥያቄ ቁጥር 1፣ ሂሩት መድረክ ላይ ንግግር በማድረግ ትታወቃለች። እውነት ሐሰት?
ንግግር በማድረግ ማለት ከሰዎች ጋር መድረክ ላይ ወጥቶ ማውራት?
መድረክ ላይ ንግግር በማድረግ ትታወቃለች።
አይ።
ሐሰት።
አዎ፣ እኔ እፈራለሁ።
ሐሰት ብላለች። አረንጓዴ መብራት በርቷል። በትክክል ተመልሷል። 500 ብር አግኝተሻል። በመጀመሪያ ጥያቄሽ የመጀመሪያ ሽልማት።
አመሰግናለሁ።
ጥያቄ ቁጥር 2፣ ሂሩት ምንም አይነት አስካሪ መጠጥ ወይም አልኮል መጠጥ ቀምሳ አታውቅም። እውነት ሐሰት?
አይ፣ እውነት ነው።
እውነት።
አዎ።
ሂሩት ምንም አይነት አልኮል መጠጥ ቀምሼ አላውቅም ብላለች። እውነት ብላለች።
እንዴ?
ቀይ መብራት በርቷል።
ኧረ በድንግል።
በትክክል አልተመለሰም። ይግባኝ ላይ የምትከራከሩበት ጉዳይ ነው ይሄ ጉዳይ ማለት ነው።
ምናልባት አንድ ጊዜ እርጉዝ ሆኜ አምሮኝ ጠጥቼ ነበር በህይወቴ። እሱን ከሆነ ደግሞ እሱን ከቤተሰብ ውጭ ማንም አያውቅም።
እስቲ እንግዲህ ይግባኝ ላይ አብረን እናየዋለን።
እሺ።
ጥያቄ ቁጥር 3፣ ሂሩት ወደፊት የራሷን ታሪክ ወደ ፊልም ቀይራ የመስራት ፍላጎት አላት። እውነት ሐሰት?
እንደ እግዚአብሔር ፈቃድ በጣም ነው የማስበው። እውነት ነው።
ስለዚህ እውነት። ሂሩት እውነት ብላለች። በትክክል ተመልሷል። አረንጓዴ መብራት በርቶልሻል። ሌላ 500 ብር አግኝተሻል። በድምሩ 1000 ብር አለሽ እስካሁን ማለት ነው። እስኪ ይሄ ታሪክሽን ወደፊት ለመስራት ያሰብሽበት ምክንያት ምንድን ነው? ከሌላው ሰው የተለየ ታሪክ ነው ብለሽ ያሰብሽበት መንገድ ምንድን ነው?
ታሪኬ ልነግርሽ ነው።
አይ፣ ያሰብሽበት መንገድ አሁን ከሌሎች ሰዎች የኔ የተለየ ነው፣ ሰዎችን ያስተምራል ብለሽ ስላሰብሽ ነው አይደለ ወደ ፊልም መስራት የፈለግሽው?
አዎ።
በምን እንዴት አሰብሽው?
ያሰብኩበት ምክንያቴ እኩያ ልጆች አሉ። የመጨረሻው 12 ዓመቷ ነው። ሁለቱ ልጆቼን ስወልድ በተጽዕኖ ነው ያገባሁት እና በዛ ደግሞ ህይወት ሳልፍ ብዙ አስቀያሚ ህይወቶችን አልፌያለሁ። ግን ተስፋ ሳልቆርጥ እዚህ ደረጃ ስለደረስኩኝ ለሌሎች ያስተምራል ብዬ ስለማስብ፣ እናም ደግሞ በጣም ብዙ የሚገርሙ ተወርቶ የማያልቁ ከ7 ዓመት እድሜ ጀምሮ ልጆች አግብቼ እስከወለድኩበት ጊዜ ድረስ የሚገርም ታሪክ አለኝ እና እግዚአብሔር ፈቃድ ሲሆን በጣም ለሌላ ሰዎች ጥንካሬ እንዲሆናቸው ነው። ማለት እኔ በዚህ ህይወት ውስጥ ያለፍኩ አልመስልም ስታይ፣ በጣም ስለምስቅ ስለምጫወት፣ ግን ውስጤ ብዙ ነገር አለ እና ያ ለሌላ ሰው ትምህርት እንዲሆን አስባለሁ። እግዚአብሔር ፈቃድ።
የጀመርሽውስ መንገድ አለ? ምንድን ነው የተጀመረ ነገር ካለ?
ይሄን ስራ ለመስራት?
ይሄን ስራ ለመስራት አዎ።
አሁን አልጀመርኩኝም። እንደውም እንድሰራው አስተማሪ ጳውሎስ የሚባል ስማር የምጽፊው ነገር አለ። ስጽፈው ይሄ ነገር ሚስጥር አድርጊ፣ በቃ በጣም የሚገርም ታሪክ ስለሆነ የሆነ ቀን ላይ ትሰሪዋለሽ ላይ ሚስጥር አድርጌ ይዤ ተቀምጫለሁ እንጂ አልጀመርኩም፣ አልተጀመረም።
ስለዚህ እስካሁን የተጀመረ ነገር የለም።
ያው ያስፈልጋል።
ይጀመር፣ እኛ የምንማርበት።
ምን መሰለሽ፣ ያው ወደ ፊልም ስትገቢ ብዙ ነገሮች ያስፈልጋሉ እና ለዛ እንግዲህ ሁሉም ነገር እግዚአብሔር ሲፈቅድ ነው።
እውነት ነው፣ እውነት ነው። ቀጣዩ ጥያቄ፣ ጥያቄ ቁጥር 4፣ ሂሩት በባህሪዋ በጣም የተረጋጋች ሰው ነች። እውነት ሐሰት?
ልጅ ሆኜ በጣም ተጫዋች በጣም እብድ ነበር።
እውነት ሐሰት? ሂሩት በባህሪዋ በጣም የተረጋጋች ነች።
አሁን ላይ ተረጋጋሁ ነኝ።
ስለዚህ እውነት። ሂሩት እውነት ብላለች።
ኧረ
ቀይ መብራት አብርቷል። በትክክል አልተመለሰም። ዳኞች 500 ብር አግኝቷል። ይግባኝ ላይ በደንብ ታገኛቸዋለሽ።
ምን ማለታቸው ነው?
ይግባኝ ላይ በደንብ ታገኛቸዋለሽ። ጥያቄ ቁጥር 5፣ ሂሩት በአብዛኛውን ጥርሷ artificial ነው።
እውነት።
እውነት። ዳኞች ሂሩት እውነት ብላለች። በትክክል ተመልሷል። አረንጓዴ መብራት አብርተውልሻል። በምን አጋጣሚ ነው ጥርሶች፣ የፊት ጥርሶች ናቸው አይደል ባልሳሳት? በምን አጋጣሚ ነው artificial የሆነው?
ህጻናት ቲያትር ቤት ለረጅም ዓመት ህጻናት ቲያትር ቤት ሰርቻለሁ እና መድረክ እየሰራን ሮቦት የሚባል ቲያትር ነበር እና እዛ ቲያትር ላይ ተስፉ ብርሃኔ በጣም ዱርዬ አስቸጋሪ ልጅ ነው። እኛ ጎበዝ ተማሪዎች ነን። እኛን ምሳ ሳህናችን እየቀማ ይበላል ምናምን እና እኔ ቀልቃላና እብድ ስለነበርኩ አልያዝለትም እና አሯሩጦ ነው ሊይዘኝ የሚሞክረው እና አልያዝለትም። የዛን ቀን ግን ሮጬ በልጆች ውስጥ አድርጌ በህፃናት 14ኛ ግድግዳ ይፈርስ የለ ሮጬ በዛኛው ዞሬ በዚህ ጋር ልገባ ስል ሌላኛው ልጅ መቶት ውሃ አፍስሶ ነበረ። የህፃን ልጅ ቋቋ ጫማ ነበር ያደረኩት። ውሃውን ስረግጠው ደርሼ መሬት ላይ ነካሁት እና በወቅቱ ጥርሶቼ ሲረግፉ ደንዝዤ ነበር፣ አላመመኝም። እናም ደግሞ መድረክ ማቋረጥ በጣም ያው ስለሚከብድ ማረሳው ግን ህፃናቶቹ እንዳለ ልጆቼ ጥርሴ ጠፋ አፋልጉኝ ስላቸው በቁም ነገር ተዋናዮቹ ልጆቹ ጥርስ ፍለጋ ገቡ እና ያው stage ላይ ነው ጥርስ የወለቀው ለማለት ያህል።
ከባድ ነው። ልጅ እንኳን እግዚአብሔር አተረፈሽ የባሰ ማለት ነው። ጥሩ ነገር ነው። ተመልካቾቻችን እስካሁን በነበረን ቆይታ ሂሩት 1500 ብር ገብታለች። ዳኞች 1000 ብር ገብተዋል። አሁን ወደ ቀጣዩ ጥያቄ እንሂድ። በአሁን ሰዓት የሶስት ልጆች እናት ነሽ። ሁለቱን የተለያዩ ያው ሶስቱንም ከተለያየ አባት ነው የወለድሻቸው።
ሁለቱ ከአንድ አባት ነው።
ሁለቱን ከአንድ አባት ይቅርበኝ፣ ከተለያየ አባት ነው የተወለዱት።
አይ ችግር የለም።
የመጀመሪያ ልጅሽ በ14 ዓመትሽ ነው የወለድሻት።
አዎ።
የመጀመሪያ ልጅ ምን ደነገጥሽ? አይዞሽ። ከመጀመሪያ ልጅሽ ጋር አታመልጭኝም፣ ታክሲው በተለያዩ ፊልሞች ላይና ልጅና እናት ጓደኛና ልጅ ሆናችሁም ተውናችኋል። የመጀመሪያ ልጅሽን ባለሙያ ነች።
አዎ፣ አብረን ነው graduate ያደረግነው።
ከቴሜስ።
ከቴሜስ።
መልካም። ጥያቄ ቁጥር 6፣ ሂሩት በአሁን ሰዓት መንገድ ላይ ያለ የፍቅር ግንኙነት ጀምራለች። ሂሩት በአሁን ሰዓት መንገድ እየሄደ ያለ የፍቅር ግንኙነት ጀምራለች። እውነት ሐሰት?
ኧረ ሐሰት።
ሐሰት።
ማለት መንገድ እየሄደ ያለ ማለት ነው።
አሪ ፍቅር ጀምራለች።
የእውነት ፍቅር ማለት የድራማ ወይስ?
No፣ የዓለማዊ ፍቅር like ባልና ሚስት እንደምንለው አይነት ፍቅር ጀምራለች። እውነት ሐሰት? ምንም የለም። ሐሰት ብላለች ሂሩት። ቀይ መብራት በርቷል። በትክክል አልተመለሰም። ዳኞች 500 ብር አግኝተዋል።
ሲያናድድ።
ዋሽተሻል።
እኮ አይደለም።
ስለዚህ ይግባኝ ላይ አብረን እናያቸዋለን። እኔም ራሴ አላውቃቸውም። ይግባኝ ላይ አብረን የምናየው ነው የሚሆነው። አሁን ዳኝነት የሌለው ጥያቄ ነው የምጠይቅሽ። ከዚህ በኋላ አግብተሽ የመኖር ፍላጎት አለሽ? ያላገባሽውስ እስካሁን ለምንድን ነው? ትንሽ በመሀል ክፍተት ተፈጥሯል።
ያው ዳኞች ስላጋለጡኝ እዛ ሀገርና ጓደኛዬ ውጭ ሀገር ነው ያለው። እኔ መሄድ ስለማልፈልግ ነው እስካሁን አብረን ያልሆነው እንጂ እሱ እዚህ እንዲመጣ ነው የምፈልገው፣ እሱ ደግሞ ውጭ መኖር ነው የሚፈልገው። ዞሮ ዞሮ እግዚአብሔር ከፈቀደ ወይ እሱ እዚህ መጥቶ ወይ ደግሞ እኔ ሄጄ እንግዲህ አብረን እንኖራለን ብዬ አስባለሁ በቅዱስ
ስለዚህ ጥያቄውን ካለ ይግባኝ አምነሻል ማለት ነው። እሺ፣ እስካሁን ዘግይተሻል። እስካሁን የዘገየሽበት ምክንያት እሱ ውጪ ስላለ ነው?
አዎ፣ ውጭ ስላለ ነው።
መልካም። ጥያቄ ቁጥር 7፣ ሂሩት ከምንም በሽታ ንጹህ ነች። እውነት ሐሰት?
አይደለም፣ አብሮኝ ያደገ ጨጓራ በሽታ ስላለ ማለት
ሐሰት። ሂሩት ከምንም በሽታ ንጹህ ነች።
አይደለም።
ስለዚህ አረንጓዴ መብራት በርቷል። በትክክል ተመልሷል። 500 ብር በድጋሚ አግኝተሻል። ጥያቄ ቁጥር 8፣ ሂሩት አሁን ባለው በሀገር ሁኔታ ደስተኛ አይደለች።
አይደለም።
እውነት እውነት ብላለች። ቀይ መብራት አብርቷል። በትክክል አልተመለሰም።
አልገባኝም ማለት ነው ጥያቄው።
እንግዲህ ይግባኝ ላይ የምንረዳዳው ነው የሚሆነው።
ጥያቄ ቁጥር 9፣ ሂሩት ምንም አይነት ፎቢያ ወይም ፍርሃት የለባት።
አለብኝ።
አለብሽ። ሐሰት አለብኝ ሐሰት ነው ብላለች። አረንጓዴ መብራት ተመልሷል። በትክክል ተመልሷል። አሁንም 500 ብር አግኝተሻል። በአንድ ወቅት የኢንተርኮንቲኔንታል ሆቴል ማናጀር ሆነሽ ትሰሪ ነበር።
ማኔጀር ሳይሆን በእንትን ሰርቻለሁ። ሆስተስ ሆኜ ነው ሰራ የነበረው። ያው እንግዲህ ሰዎች እዛ ብዙ አርቲስቶች ሲመጡ ስለሚያገኙ VIP bar ውስጥ ሰራ ነበር እና እዛ ላይ እንደ ሆስተስ ነው በእነሱ ቋንቋ የሚባለው።
ያው ዞሮ ዞሮ ሆቴል ውስጥ ነው። ስለዚህ ጥያቄ ቁጥር 10፣ ሂሩት ከትወናና ከሆቴል ውጪ፣ ከሆቴል ሙያ ውጪ አይ ይሄ ትንታኔ እኮ አይደለም።
ወይ ቀይ አረንጓዴ አልተሰጠኝም እኮ።
እኔ መነሻ መንደርደሪያ ነው ሀሳብ ያቀረብኩልሽ።
ነው እንዴ?
ጥያቄ ቁጥር 10 አሁን ጀመረ። ጥያቄ ቁጥር 10፣ ሂሩት ከትወናና ከሆቴል ስራ ውጪ ሌላ ሙያ የላት። እውነት ሐሰት?
የተጠቀሙ የሰራሁት ነው።
አይ የሰራሹ ሳይሆን በአጠቃላይ ሙያ የምንለው እየሰራሽም ያለው የሰራሽም ልትሰሪ ያሰብሽም ሊሆን ይችላል።
አሁን የቤት ስራ ይሰራ፣ ቤት ውስጥ ያለው የቤት እመቤትነት ስራዎች እሰራለሁ።
ስለዚህ እውነት እንበለው ሐሰት?
አይ እውነት እንበለው።
እውነት።
ምክንያቱም
ሂሩት ከትወናና ከሆቴል ስራ ውጪ ምንም አይነት ሙያ የላት። እውነት ሐሰት?
ያለኝ ሙያ እንዴት አይነት ነገር ነው?
ስለዚህ ሐሰት።
አዎ።
ዳኞች ሐሰት ብላለች ሂሩት። አረንጓዴ መብራት አበርተዋል። በትክክል ተመልሰዋል። እነሱ ግን ያው ሐሰት ስላልሽላቸው አረንጓዴ መብራት አበሩት እንጂ ያሉት ግጥም መጻፍ ሙያዋ ነው ብለው ነበር።
ግጥም በጣም ጎበዝ አይደለሁም፣ ግን ጽፋለሁ፣ ሞክራለሁ፣ ጽፋለሁ። ያው እነማን ናቸው?
እኔ እንጃ እነሱ እኔም አላውቃቸውም። ይግባኝ ላይ አብረን እናያቸዋለን። ግን አንቺ አሁን ካልሽ ሙያ ውጪ ግጥም መጻፍ ሙያዋ ነው ብለውን ነበረ። በሱ ምክንያት ነው አረንጓዴ መብራት የሚያበሩልሽ። ጥያቄ ቁጥር 11፣ ሂሩት ከዚህ በፊት በጣም አዝናና ተከፍታ የምታውቅበት ጊዜ የለም። እውነት ሐሰት? ሐሰት። ሂሩት ሐሰት ብላለች። አረንጓዴ መብራት በርቶልሻል። በትክክል ተመልሷል። ጥያቄ ቁጥር 12፣ አሁን ያለው የሂሩት እድሜ 40 ነው። እውነት ሐሰት?
እውነት።
እውነት። ዳኞች በትክክል ተመልሷል። አሁንም አረንጓዴ መብራት አብርተውልሻል። በትክክል ተመልሷል። አሁን ዳኝነት የሌለው ጥያቄ ነው የምጠይቅሽ። በልጅነትሽ ተድረሽ ነበረ። እሱንም አብረሽ አልቆየሽም፣ ፈተሸዋል። እንዴት ነው ሁኔታው? ምን ይመስላል?
ማለት ቤተሰቦቼ ናቸው አስገድደው የዳሩኝ። እኔ ያላመንኩበት ነገር ነው። ገና ልጅ ነኝ፣ ስለምንም ነገር አላውቅም። እና እኔ በዛን ሰዓት መማርና እንትን አላማ ነበረኝ። ግን የቤተሰቦቼ ደግሞ አላውቅም እንዳሰቡ እንግዲህ ማግባት እንዳለብኝ አመኑና የመጣላቸውን እንትን ፈቃደኛ ሆነው በመውለዴ ደስተኛ በሆንም በወቅቱ ግን ደስተኛ አልነበርኩም።
ዳሩሽ።
በጣም ተጎድቻለሁ። በዛን ሰዓት ሳልፈልግ በመዳሬ ውስጤ በጣም ተጎድቶ ነበር። አሁን ግን በልጆቼ ደስተኛ።
እንኳን ደስተኛ ሆንሽ። ስለዚህ በዚህ ምክንያት ነው ትዳርሽም የፈረሰው ደስተኛ ስላልሆንሽ ማለት ነው።
አልወደውም።
አዎ።
እስከ መጨረሻው አልወደውም። ማለት የማታውቂውን ሰው ወይም በዛን ሰዓት የስድስተኛ ክፍል ተማሪ ሆነሽ በዛ እድሜሽ ስትዳሪ ምንድን ነው ምንም እንትን አይኖርሽም እና እንደውም ብዙ ወንድ እንድትጠይ ነው የሚያደርግሽ።
ከባድ ነው። መልካም ተመልካቾቻችን፣ እስካሁን በነበረን ቆይታ ሂሩት 4000 ብር ገብታለች። ዳኞች 2000 ብር ገብተዋል። ካፍታ ቆይታ በኋላ ተመልሰን ስንመጣ አጭር መልስ ወደሚሰጥበት ጥያቄ ነው የምንሄደው። አብራችሁን ቆዩ።